ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ከማህፀን ውጪ የሚከሰት እርግዝናን በዚህ ቪዲዮ ላይ በስፋት አብራራለሁ ማለት ነው። እንዴትና በምን ምክንያት ሊከሰት ይችላል? ከማህፀን ውጪ የሚከሰት እርግዝናንስ መከላከል እንችላለን ወይ? የሚያስከትለውንስ ከፍተኛ ጉዳትስ ምንድን ነው የሚለውን ማወቅ ያለባችሁን ሁላ በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ይህ ቻናል ደግሞ አዲሱ ቻናሌ ስለሆነ ሁላችሁም subscribe በማድረግ አግዙኝ፣ አበረታቱኝ እላለሁኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ከማህፀን ውጪ የሚከሰት እርግዝና ወይም ደግሞ ectopic pregnancy የሚከሰተው የዳበረው እንቁላል እድገቱን ሊደግፍ በማይችልበት ቦታ ከማህፀን ውጪ በሚተከልበት ጊዜ ነው። በተለይም በማህፀን ቱቦ ወይም ደግሞ በ fallopian tube ውስጥ በብዛት ይከሰታል ማለት ነው። የማህፀን ቱቦ ovary ን እናም ማህፀንን የሚያገናኝ መዋቅር ነው። ከማህፀን ውጪ የሚፈጠር እርግዝና ወደ ከፍተኛ ደም መፍሰስም ሊያመራ ይችላል። Ectopic እርግዝና ወይም ደግሞ ከማህፀን ውጭ እርግዝና ድንገተኛ ሕክምና የሚያስፈልገው ለህይወት አስጊ ሁኔታ ነው። Ectopic እርግዝና በጣም አልፎ አልፎ በሆድ ክፍል ወይም ደግሞ የማህፀን ጫፍ ላይም ሊከሰት ይችላል። እርግዝናችሁ ectopic ወይም ደግሞ ከማህፀን ውጭ ከሆነ እርግዝናው ሊቀጥል አይችልም። ምክንያቱም ማህፀናችሁ ብቻ ነው እርግዝናን መሸከም የሚችለው። ከማህፀን ውጭ የሚከሰት እርግዝና ለህይወት አስጊ ሊሆን ይችላል። በተለይም የማህፀን ቧንቧችሁ ከተሰበረ ወይም ደግሞ ከፈነዳ ማለት ነው። ይህ ከባድ ደም መፍሰስ፣ ኢንፌክሽን እናም አንዳንድ ጊዜም ሞትን ሊያስከትል ይችላል። በዚህ ጊዜ ዶክተሮች ከማህፀን ውጭ የሚከሰት እርግዝናን በፍጥነት ማከም አለባቸው። አብዛኛዎቹ ከማህፀን ውጭ የሚከሰቱ እርግዝናዎች 90% ገደማ የሚሆነው በማህፀን ቱቦ ውስጥ ይከሰታሉ። ከማህፀን ውጭ የሚከሰት እርግዝና የሚከሰተው ከሁሉም እርግዝናዎች 2% ገደማ አካባቢ ይከሰታል ማለት ነው። ታዲያ ከማህፀን ውጭ የሚከሰት እርግዝና ምልክቶቹ ምንድናቸው የሚለውን ደግሞ አሁን እነግራችኋለሁኝ። ከማህፀን ውጭ እርግዝና ሲከሰት የሚታዩ ምልክቶች ከሰው ወደ ሰው ይለያያሉ። ከማህፀን ውጭ እርግዝና በሚከሰትበት ጊዜ የመጀመሪያው ምልክቶች ከተለመደው የእርግዝና ምልክቶች ጋር በጣም ተመሳሳይ ሊሆኑ ይችላሉ። ነገር ግን በ ectopic እርግዝና ወቅት ተጨማሪ ምልክቶች ሊታያችሁ ይችላል። ከእነዚህም ውስጥ የሴት ብልት ደም መፍሰስ፣ በታችኛው የሆድ ክፍል በዳሌ እናም በታችኛው ጀርባ ላይ ህመም፣ መፍዘዝ ወይም ደግሞ ድክመት፣ የማህፀን ቧንቧችሁ ከተቀደደ ደግሞ ህመሙ እናም የደም መፍሰሱ ተጨማሪ ምልክቶችን ሊያስከትል ይችላል። እነዚህም ራስን መሳት፣ ዝቅተኛ የደም ግፊት ወይም ደግሞ hypotension፣ የትከሻ ህመም፣ የፊንጢጣ ግፊት እናም የአንጀት ችግሮች ይከሰታሉ። ቧንቧው በሚፈነዳበት ጊዜ በታችኛው የሆድ ክፍል ውስጥ ድንገተኛ ህመምም ሊሰማችሁ ይችላል። ወዲያውኑ ዶክተር ማነጋገር ወይም ደግሞ ወደ ድንገተኛ ክፍልም መሄድ አለባችሁ። ሊከሰቱ የሚችሉ ምልክቶችን እስቲ አንድ በአንድ ልንገራችሁ። አንደኛ የሆድ ህመም ወይም ደግሞ የዳሌ ህመም ይከሰታል። እንደነገርኳችሁ ይህ በአንደኛው የሆድ ክፍል ላይ እንደ ስለት የሚወጋ ህመም ሲሆን ህመሙ አልፎ አልፎ ይቀንሳል ወይም ደግሞ ቋሚም ሊሆን ይችላል። ሁለተኛ ደግሞ የማህፀን ደም መፍሰስ ነው። ይህ ከመደበኛ የወር አበባ ይለያል እናም ቀለል ያለ ወይም ደግሞ ከባድ ሊሆን ይችላል እናም የበለጠ ውሃማ እናም ጠቆር ያለ መልክ አለው። ሶስተኛ ደግሞ የምግብ መፈጨት ችግር ምልክቶች ይከሰታሉ። እንደ ማቅለሽለሽ ወይም ደግሞ ማስታወክ ከህመሙ ጋር ተያይዘው የሚመጡ ምልክቶች ናቸው። አራተኛ ደግሞ ራስን ማዞር ወይም ደግሞ ራስን መሳት ነው። ከማህፀን ውጭ እርግዝና ተከስቶ የማህፀን ቱቦ ከተቀደደ እናም የደም መፍሰስ አደጋ ሲከሰት ራስን ማዞር እናም ራስን መሳት ይከሰታል ብሎም ለህይወት አስጊ ሁኔታዎች ይፈጠራሉ ማለት ነው። በዚህ ጊዜ ከእነዚህ ምልክቶች አንዱ ካጋጠመን በተለይም ሌሎች የእርግዝና ምልክቶችን ካስተዋልን ፈጣን የህክምና እርዳታ ማግኘት አስፈላጊ ነው። ከማህፀን ውጭ እርግዝና አፋጣኝ ህክምና ያስፈልገዋል። እናም የማህፀን ውጭ እርግዝና ቶሎ ከታወቀ እንዲሁም ምርመራ እናም ህክምና ካደረግን ለህይወት አስጊ የሆኑ ችግሮችን መከላከል ይቻላል ማለት ነው። አዲስ ከባድ ወይም ደግሞ የማያቋርጥ ምልክቶች ካጋጠመን ወዲያውኑ የጤና ምርመራ ማድረግ ያስፈልጋል። ታዲያ ክቡራትና ክቡራን ተመልካቾቼ፣ ከማህፀን ውጭ እርግዝና የሚከሰትበት መንስኤውስ ምንድን ነው የሚለውን ደግሞ አሁን በዝርዝር እነግራችኋለሁኝ። በአብዛኛዎቹ ሁኔታዎች የእንቁላሉን እንቅስቃሴ የሚቀንሱ ወይም ደግሞ የሚያግዱ ሁኔታዎች ከማህፀን ውጭ እርግዝናን ያስከትላሉ ማለት ነው። ብዙ ጊዜ እንግዲህ የሚከሰትበት መንስኤ ቶሎ ግልጽ አይደለም። አንደኛ የሆርሞን መዛባት ካለ ይከሰታል። በደማችን ውስጥ ያለው ሆርሞን አለመመጣጠን የዳበረ እንቁላል በማህፀን ቱቦዎች በኩል ወደ ማህፀን በሚወስደው እንቅስቃሴ ላይ ተጽዕኖ ያሳድራል። በዚህ ጊዜ ሊከሰት ይችላል። ሁለተኛ ደግሞ የ fallopian tube ወይም ደግሞ የማህፀን ቧንቧ መጎዳት ካለ ነው። ከዚህ በፊት በተደረገ ቀዶ ጥገና ወይም ደግሞ ጉዳት ምክንያት እንቁላል ወደ ማህፀን ውስጥ እንዳይደርስ ይከላከላል ማለት ነው። ይህም ጽንሱ እዛው ቱቦ ውስጥ እንዲተከል ያደርገዋል። የማህፀን ቱቦ መጎዳት ካለ ወይም ደግሞ መዘጋትም ካለ ማለት ነው። ሶስተኛ ደግሞ የዘረመል መዛባት ነው። በማደግ ላይ ባለው ጽንስ ጂኖች ውስጥ ያሉ ያልተለመዱ ችግሮች ከማህፀን ውጭ የሚከሰት አደጋን ይጨምራሉ። አራተኛ ደግሞ ያልተለመደ የመራቢያ አካላት እድገት ነው። የማህፀን ቱቦዎች ወይም ደግሞ ሌሎች የመራቢያ አካላት ባልተለመደ ሁኔታ ካደጉ ከማህፀን ውጭ የሚከሰት እርግዝናን ያስከትላል። አምስተኛ ደግሞ የተወለዳችሁት መደበኛ ባልሆነ ቅርጽ ባለው የማህፀን ቱቦ ከሆነም ይህ የመፈጠር እድል ይኖረዋል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ፣ አሁን ደግሞ ከማህፀን ውጭ ለሚፈጠር እርግዝና ስጋት እንዳለብኝ እንዴት አውቃለሁ፣ በምን አማካኝነት ስጋቱ ይጨምራል የሚለውን ደግሞ እነግራችኋለሁኝ። ከማህፀን ውጭ የሚከሰት እርግዝናን የመፍጠር እድልን የሚጨምሩ በርካታ የአደጋ ምክንያቶች አሉ ማለት ነው። እነዚህም በፊት ከማህፀን ውጭ እርግዝና ገጥሟችሁ ከነበረ ድጋሚ መከሰት እድሉ ከፍተኛ ይሆናል። የ pelvic inflammatory በሽታ ወይም ደግሞ የ PID ችግር ካለባችሁ፣ በማህፀን ቱቦዎች፣ በማህፀን፣ በ ovary እናም የማህፀን በር ጫፍ ላይ ጠባሳ እንዲፈጠር የሚያደርግ ኢንፌክሽን ከገጠማችሁ፣ በተለይ በተለይ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች ማለት ነው። በማህፀን ቧንቧችሁ ላይ tubal ligation ን ጨምሮ ወይም ደግሞ በሌሎች የዳሌ አካባቢ አካላት ላይ የሚደረግ ቀዶ ጥገናን ካደረጋችሁ፣ እንደ IVF ያለ ለመካንነት የሚደረግ ሕክምናን ካደረጋችሁ፣ endometriosis ካለባችሁ፣ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች ከገጠማችሁ፣ በጸነሳችሁበት ጊዜ IUD የእርግዝና መከላከያ በቦታው ላይ ካለ እናም ካልወጣ እናም ትንባሆ የምታጨሱ ከሆነ ከማህፀን ውጪ ለሚፈጠር እርግዝና በከፍተኛ ሁኔታ ተጋላጭ ትሆናላችሁ ማለት ነው። ነፍሰ ጡር መሆናችሁን ከተረዳችሁ እናም IUD ወይም ደግሞ የማህፀን ውስጥ የእርግዝና መከላከያ መሳሪያ እንዳለ ወይም ደግሞ የ tubal ligation ታሪክ ካላችሁ ሊፈጠር ስለሚችል ወዲያውኑ የጤና ባለሙያን ማማከር ያስፈልጋል። በእነዚህ ሁኔታዎች ውስጥ ከማህፀን ውጭ እርግዝና በጣም የተለመደ ነው ማለት ነው። ከማህፀን ውጭ እርግዝና አደጋው ከእድሜ ጋርም ሊጨምር ይችላል። እድሜያችሁ ከ35 ዓመት በላይ የሆኑ ሴቶች ከ35 ዓመት በታች ከሆኑ ሴቶች የበለጠም ለዚህ እርግዝና ተጋላጭ ይሆናሉ ማለት ነው። ስለዚህ እድሜም አንዱ cause ሊሆንባችሁ ይችላል። ታዲያ ክቡራትና ክቡራን ተመልካቾቼ፣ ከማህፀን ውጭ የሚፈጠር የእርግዝና ችግሮች ምንድናቸው የሚለውን አሁን እነግራችኋለሁኝ። ከማህፀን ውጭ የሚፈጠር እርግዝና የህክምና ድንገተኛ አደጋ ነው። ማህፀናችሁ እያደገ ያለ ጽንስን የሚይዝ ብቸኛው አካላችሁ ነው። ጽንሱ ሲያድግ ሊለጠጥናም ሊሰፋ ይችላል። በዚህ ጊዜ ማህፀናችሁም በዛው ልክ ጽንሱን የመሸከም አቅሙ ከፍተኛ ይሆናል። የማህፀን ቱቦዎች ግን እንደ ማህፀን ተለዋዋጭ አይደሉም። የተዳቀለው እንቁላል እያደገ ሲሄድ ሊፈነዱ ይችላሉ ማለት ነው። ይህ ከተከሰተ ከባድ ለህይወት አስጊ የሆነ የውስጥ ደም መፍሰስን ሊያስከትል ይችላል። ይህ በጣም አደገኛ ነው። በማህፀን ቧንቧችሁ እናም በሌሎች የአካል ክፍሎች ላይ ጉዳት እንዳይደርስ የውስጥ ደም መፍሰስን እናም ምናልባትም ሞትን ለማስወገድ ከማህፀን ውጪ እርግዝና ወዲያውኑ መታከም አለበት ማለት ነው። ታዲያ የሚደረግላችሁ ምርመራስ ምንድን ነው የሚለውን ደግሞ እነግራችኋለሁኝ። አብዛኛዎቹ ሰዎች የእርግዝና ተንከባካቢዎቻቸውን ለቅድመ ወሊድ ቀጠሮ ወይም ደግሞ ለደም ስራ ወይም ለአልትራሳውንድ እስኪጎበኙ ድረስ እርግዝናቸው ከማህፀን ውጭ መሆኑን በፍጹም አያውቁም። ዶክተራችሁ በዚህ ቀጠሮ ላይ በሚሆነው ነገር ላይ በመመስረት ከማህፀን ውጭ የሚፈጠር እርግዝናን ሊጠራጠር ይችላል። ከማህፀን ውጭ የሚፈጠር እርግዝናን ለመለየት ዶክተራችሁ ብዙ ምርመራዎችን ያደርጋል። ይህ የማህፀን ምርመራ እናም የእርግዝና ማረጋገጫን ሊያካትት ይችላል። እነዚህ ምርመራዎች የሽንት ምርመራ እናም የደም ምርመራ ይደረግላችኋል። የደም ምርመራው HCG ሆርሞን እንዳላችሁ ለማየት ይደረጋል ማለት ነው። በእርግዝና ወቅት ሰውነታችሁ HCG ሆርሞንን ያመነጫል። ይህ HCG ሆርሞን የምንለው እንዳረገዛችሁና እንዳላረገዛችሁ የሚያሳይ የሆርሞን መጠን ነው ማለት ነው። በተለይ በተለይ እስከ መጀመሪያዎቹ 3 ወር ድረስ የ HCG ሆርሞን መጠን በከፍተኛ ሁኔታ እየጨመረ ይመጣል። አነስተኛ መጠን ያለው የ HCG ሆርሞን መጠን ካላችሁ ከማህፀን ውጪ የሚፈጠር እርግዝናን ሊያመለክት ይችላል። ምክንያቱም የተዳቀለው እንቁላል በማህፀን ውስጥ በሚተከልበት ጊዜ የ HCG ሆርሞን ደረጃዎች በከፍተኛ ሁኔታ ስለሚጨምሩ ማለት ነው። ሌላኛው ደግሞ የአልትራሳውንድ ምርመራ ነው። የአልትራሳውንድ ምርመራ የሰውነታችሁን ውስጣዊ አወቃቀሮች ምስልን በመፍጠር የሚያሳይ ነው። የተዳቀለው እንቁላል የት እንደተተከለ ለማየት ይህንን ምርመራ ታደርጋላችሁ። ዶክተራችሁ እርግዝናችሁ ectopic እርግዝና እንደሆነ ካረጋገጠ ስለ ሕክምናው ያነጋግራችኋል። በአግባቡ ከባድ ችግር ሳያስከትል የሚወገድ ይሆናል ማለት ነው። ታዲያ አሁን ደግሞ ክቡራትና ክቡራን ተመልካቾቼ እርግዝናችሁ ከማህፀን ውጭ እርግዝና እንደሆነ በምን ያክል ጊዜ ማወቅ እንደሚቻልም እነግራችኋለሁኝ። ከማህፀን ውጭ እርግዝና ብዙውን ጊዜ በእርግዝና መጀመሪያ ላይ ይገኛል። ዶክተሮች ብዙውን ጊዜ በመጀመሪያዎቹ 3 ወራት እስከ 12 ሳምንታት እርግዝና ውስጥ ከማህፀን ውጪ የሚፈጠር እርግዝናን ይመረምራሉ። ነገር ግን ብዙ ሰዎች በ8 ሳምንታት አካባቢ ከማህፀን ውጭ እርግዝና እንደተፈጠረና እንዳልተፈጠረ ያውቃሉ። ዶክተሮች ከማህፀን ውጭ እርግዝናን በመድኃኒት ወይም ደግሞ በቀዶ ሕክምና ያክሙታል። ዶክተሮች የዳበረውን እንቁላል እንዳያድግናም እርግዝናውን ለማቆም methotrexate የተባለውን መድኃኒት እንድትጠቀሙ ያደርጋሉ። መድኃኒቱ የማህፀን ቧንቧዎችን መጉዳት የለበትም። የማህፀን ቧንቧችሁ ቀድሞውኑ ከተቀደደ ይህንን መድኃኒት መጠቀም አትችሉም። ዶክተራችሁ methotrexate እንደ አንድ መርፌ ይሰጣችኋል። ይህ አማራጭ ከቀዶ ጥገና ያነሰ ወራሪ ነው። ነገር ግን ዶክተራችሁ የ HCG ደረጃዎችን መከታተል እንዲችል ተከታታይ ቀጠሮዎችን ይፈልጋል። በእነዚህ ጉዳዮች ላይ የማያቋርጥ ክትትል ማድረግ አስፈላጊ ነው። አልፎ አልፎ የ HCG ደረጃዎች በአንድ መጠን በበቂ ሁኔታ ካልቀነሱ ሁለተኛ የ methotrexate መርፌ መውሰድ አስፈላጊ ይሆናል ማለት ነው። የማህፀን ቧንቧችሁ ከተሰበረ ወይም ደግሞ የመሰበር አደጋ ካጋጠማችሁ ዶክተራችሁ ከማህፀን ውጭ እርግዝናን በቀዶ ጥገና ማስወገድ ያስፈልገዋል። ይህ ድንገተኛ ቀዶ ጥገና እናም ህይወትን አድን የሆነ ሕክምና ነው ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ ከማህፀን ውጭ እርግዝናን መከላከል ይቻላል ወይንስ ደግሞ አይቻልም? መፍትሄውን ደግሞ አሁን በዝርዝር እነግራችኋለሁኝ። ከማህፀን ውጭ የሚፈጠር እርግዝናን መከላከል አትችሉም። የዳበረ እንቁላል ከማህፀን ውጭ የሚተከልበትን የማህፀን ውጭ እርግዝናን መከላከል ፈታኝ ነው። ምክንያቱም ትክክለኛው መንስኤ ብዙ ጊዜ ግልጽ አይደለም። ሆኖም ከዚህ ሁኔታ ጋር ተያይዘው የሚመጡትን የአደጋ መንስኤዎችን ለመቀነስ ማድረግ የምትችሉት አንዳንድ መፍትሄዎች አሉ ማለት ነው። እነዚህም አንደኛ ደህንነቱ የተጠበቀ የግብረ ስጋ ግንኙነትን ማድረግ ነው። የግብረ ስጋ ግንኙነትን ከተለያዩ ሰዎች ጋር አለማድረግ፣ በግብረ ስጋ ግንኙነት የሚተላለፉ በሽታዎች ስጋት ለመቀነስ ኮንዶምን ተጠቀሙ። ምክንያቱም በግንኙነት የሚተላለፉ በሽታዎች በ fallopian tubes ወይም ደግሞ በማህፀን ቱቦ ላይ እብጠትንናም ጠባሳን ያስከትላሉ። ሁለተኛ ደግሞ መደበኛ የሆነ የሕክምና ምርመራን ማድረግ ነው። ለአባላዘር በሽታዎች በየጊዜው ምርመራ አድርጉ። በጾታዊ ግንኙነት የሚተላለፉ ኢንፌክሽኖች እንደ ጨብጥ ወይም ደግሞ chlamydia ያሉ ኢንፌክሽኖች በማህፀን ቱቦዎች ላይ እብጠትናም ጠባሳን ያስከትላሉ። እንዲሁም ለማርገዝ ከመሞከራችሁ በፊት ሊኖሯችሁ ስለሚችሉ ማንኛቸውም የአደጋ ምክንያቶች የጤና ባለሙያችሁን አነጋግሩ።
ሶስተኛ ደግሞ ከማጨስ መቆጠብ ነው። ማጨስ ከማህፀን ውጭ የሚከሰት የእርግዝና አደጋን በከፍተኛ መጠን ይጨምራል። ማጨስን ማቆም ከማህፀን ውጭ የሚከሰት የእርግዝና አደጋን ይቀንሳል። አራተኛ ደግሞ ለመካንነት የሚሰጡ መድኃኒቶችን የምትወስዱ ከሆነም ጥንቃቄ አድርጉ። የመካንነት ሕክምናን የምትከታተሉ ከሆነ በመራቢያ አካላችን ላይ ያለውን ተጽዕኖ ለመቆጣጠር ከሐኪማችሁ ጋር በደንብ መመካከርም አስፈላጊ ነው። አምስተኛ ደግሞ ጤናማ የአኗኗር ዘይቤን መከተል ነው። የመራቢያ አካላትን ጤናማ ለማድረግ የተመጣጠነ አመጋገብናም መደበኛ የአካል ብቃት እንቅስቃሴን ማድረግ አስተዋጽኦ ያደርጋል። ስድስተኛ ደግሞ ከማህፀን ውጭ የሚከሰት እርግዝናን በተመለከተ ግንዛቤ እናም ትምህርትን መጨበጥ ነው። ከማህፀን ውጭ የሚከሰት እርግዝና ምልክቶችን፣ መንስኤዎችን እናም መከላከያ መንገዶችን ማወቅ ያስፈልጋል። ስለ ስነ ተዋልዶ ጤና እናም ስለ ቅድመ ምርመራ እናም ሕክምና አስፈላጊነትም ማወቅ አስፈላጊ ነው። ሰባተኛ ደግሞ IUD የተባለውን የወሊድ መከላከያን የምትጠቀሙ ከሆነ መደበኛ ምርመራ እናም ለወሊድ መከላከያው መደረግ ያለበትን መደረጉን ማረጋገጥ አስፈላጊ ነው። ምክንያቱም IUD ከማህፀን ውጭ የሚከሰት የእርግዝና አደጋን ይጨምራል። ስምንተኛ ደግሞ አስጊ ባህሪያትን ማስወገድ አለባችሁ። ወደ ዳሌ አካል ጉዳት ሊዳርጉ የሚችሉ ተግባራትን አስወግዱ። ምክንያቱም እነዚህ የሆድ ዕቃ ቱቦዎችን ስለሚጎዱ እናም ከማህፀን ውጭ የሚከሰትን የእርግዝና አደጋን ይጨምራሉ ማለት ነው። ከማህፀን ውጭ የሚከሰት እርግዝናን መከላከል ባይቻልም አጋላጭ ሁኔታዎችን መቀነስ፣ ለምሳሌ የአባላዘር በሽታዎችን ለመከላከል ደህንነቱ የተጠበቀ የግብረ ስጋ ግንኙነትን ማድረግና ማጨስን ማቆም ከማህፀን ውጭ እርግዝና የመከሰት እድሎችን ለመቀነስ ይረዳሉ ማለት ነው። እነዚህ እርምጃዎች አደጋውን ለመቀነስ ሊረዱ ቢችሉም ለመከላከል ግን ዋስትናን ሙሉ በሙሉ ሊሰጡ አይችሉም። ሴቶች መደበኛ የማህፀን ምርመራ እንዲያደርጉ እናም ማንኛውንም ችግር ያጋጥመኛል ብለው ከተጠራጠራችሁ የሐኪም ምክር እናም የጤና ምርመራ ማድረግ ያስፈልጋል። ቀደም ብሎ ማወቅ እናም ሕክምና ማድረግ ከማህፀን ውጭ የሚከሰት እርግዝናን ለመቆጣጠር፣ ተጓዳኝ የጤና ችግሮችን ለመከላከል እናም ለህይወታችሁ አስጊ የሆኑ አደጋዎችንም ለመከላከልም ይረዳል ማለት ነው። አሁን ደግሞ ክቡራትና ክቡራን ተመልካቾቼ ከማህፀን ውጭ እርግዝና ከተከሰተ በኋላ እንደገና ማርገዝ ይቻላል ወይ የሚለውን እነግራችኋለሁኝ። አብዛኛዎቹ ያለፈው ከማህፀን ውጭ እርግዝና ያላቸው ሰዎች ወደፊት የተሳካ እርግዝና ሊኖራቸው ይችላል። አንድ ከወለዳችሁም በኋላ ከማህፀን ውጭ እርግዝና የመፈጠር እድሉም ከፍተኛ ነው። በድጋሜም ሊከሰት ይችላል ማለት ነው። እንዲሁም ደግሞ በድጋሜ የተሳካ እርግዝናም ሊኖራችሁ ይችላል። አሁን ደግሞ ከማህፀን ውጭ እርግዝና ከተከሰተ በኋላ እንደገና ለመጸነስስ ምን ያክል ጊዜ መጠበቅ እንዳለባችሁ ነግራችኋለሁኝ። ከማህፀን ውጭ እርግዝናን ከታከማችሁ በኋላ ስለ ወደፊቱ እርግዝና የጤና ባለሙያውን ማነጋገር አለባችሁ። ምንም እንኳን እርግዝና ከሕክምናው በኋላ በፍጥነት ሊከሰት ቢችልም ብዙውን ጊዜ ለ3 ወራት ያክል መጠበቅ ጥሩ ነው። ይህ የማህፀን ቧንቧችሁን ለመፈወስ ጊዜ ይሰጠዋል እናም ሌላ ከማህፀን ውጭ የሚከሰት የእርግዝና አደጋውን ይቀንሳል ማለት ነው። አሁን ደግሞ በሕክምና ወቅት የማህፀን ቧንቧው ከተወገደ ልጅ መውለድ እችላለሁ ወይ የሚለውን ደግሞ እነግራችኋለሁኝ። በአብዛኛዎቹ ሁኔታዎች ከማህፀን ቧንቧችሁ ውስጥ አንዱን ካስወገዳችሁ አሁንም ልጅ መውለድ ትችላላችሁ፣ ሁለቱም እስካልተወገደ ድረስ። አብዛኛዎቹ ሰዎች የሚወለዱት በሁለት የማህፀን ቱቦዎች ነው። አንድ የእርግዝና ቱቦ ብቻ ቢኖራችሁም እንቁላሎቹ በቀሪው የማህፀን ቧንቧችሁ ላይ ሊጓዙ ይችላሉ። እንዲሁም እንደ IVF ያሉ የማህፀን ቱቦችን የማያካትቱ የመውለድ ሂደቶችን ማድረግ ትችላላችሁ። ከዶክተራችሁ ጋር ስለ ወደፊት እርግዝና ስላላችሁ ሀሳብ ግልጽ ውይይትን ማድረግ ያስፈልጋል ማለት ነው። ስለዚህ በአንድ የማህፀን ቱቦ ብቻ ሙሉ በሙሉ ማርገዝ ይቻላል። ሁለቱም ደግሞ ከተወገዱ IVF ን መሞከር ትችላላችሁ ማለት ነው። አሁን ደግሞ ከማህፀን ውጭ እርግዝና ከተከሰተ በኋላ እርግዝናው ሊቀጥል ይችላል ወይ የሚለውን ደግሞ አብራራለሁ። በሚያሳዝን ሁኔታ ከማህፀን ውጭ እርግዝና ለጽንሱ ገዳይ ነው። እናም እርግዝናችሁ ሊቀጥል አይችልም። አንድ እንቁላል ከማህፀን ውጭ ከተተከለ በኋላ ወደ ማህፀን ውስጥ በፍጹም ማንቀሳቀስ አይቻልም። ከማህፀን ውጭ እርግዝና አስቸኳይ ሕክምና የሚያስፈልገው ነው። እንቁላሉ በማህፀን ቧንቧችሁ ውስጥ ከተተከለ እናም ቱቦ ከፈነዳ ከፍተኛ የውስጥ ደም መፍሰስ ሊኖር ይችላል። ከማህፀን ውጪ እርግዝና ያልተጠበቀ እናም አስፈሪ ሊሆን ይችላል። ሐዘንን፣ ድንጋጤ እናም ጭንቀትን ጨምሮ ብዙ ስሜቶችን ሊፈጥርባችሁ ይችላል። እርግዝናችሁ ያልታቀደ ቢሆንም እንኳን በማህፀን ውጪ እርግዝና ውስጥ ማለፍ ጉዳትን ሊያስከትልባችሁ ይችላል ማለት ነው። ስለዚህ እነዚህ ሁኔታዎችን ሁላ ለመከላከል በተቻላችሁ መጠን ከማርገዛችሁ በፊት ምርመራ ማድረግናም ክትትል ማድረግ ይመረጣል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ከማህፀን ውጪ ስለሚፈጠር እርግዝና በጣም ሰፊና ትልቅ የሆነ ግንዛቤን እንዳገኛችሁ ተስፋ አደርጋለሁኝ በዚህ ቪዲዮ ላይ ማለት ነው። ከዚህ ቪዲዮ ጋር እንግዲህ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ፣ መልስላችኋለሁኝ ማለት ነው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።